ለቅኝት እንደገና ለቅኝት ለቅኝት። ያው እንግዲህ እግዚአብሔር ፈቅዶ ልክ በሰዓቱ ተገናኘን። እናም ደስ አለን። በሰዓቱ ላገናኘን ለሱ ክብር ምስጋና አይገባውም ወንዴ ይገባዋል። እናመሰግናለን። ሁሉ ሰላም ነው? ሳምንቱ ጥሩ ነው? ኦ እስኪ ለሳምንቱ ደስ ይላል እኮ። አዎ እንዴት ነው? ዳንሴን ወደድከው? ዳንስ ጥሩ ነኝ። እንዴት ነው? ዳንስ የሚችለኛል እዚህ ውስጥ እ? ዳንስ የሚችላል እ? ዳንስ አንዱ ምን አለ መሰላችሁ፣ እኔ ለኢትዮጵያ አሁን አይታችሁ እንደሆነ ዋጋ በጣም እየጨመረ ነው፣ በጣም እየጨመረ ነው ብዙ ነገር። በ2015 መስማት የማንፈልገው አንድ ነገር የዋጋ ጭማሪ አይደል? እና ደወለ፣ ሬዲዮ አይደለም የምሰራው፣ ሰይፉ በእናትህ የማይክል ጃክሰንን Moonwalk ን ለማን ነው የምትጋብዘው እለዋለሁ፣ ለኢትዮጵያ ዋጋ። ምክንያቱም ወደ ኋላ አይደል ሁሉ ነገር። እስኪ ግባ፣ እስኪ ወደ ኋላ፣ እስኪ ወደ ኋላ፣ እንደዚህ ነው። እስኪ ና ግባ ና። ለኢትዮጵያ አላማረህም ግን?
በጣም።
የሸቀጦች ዋጋ ልክ እንደ ማይክል ጃክሰን moonwalk ዳንስ ወደኋላ ቢመለስ እ አላማረህም እንደሱ?
በጣም።
የማይክል ጃክሰን moonwalk ከተነሳ ግን አንዳንዴ ዳንስን ሳያውቁ መደነስ እኮ አደጋ አለው። በዚሁ ዘፈን የደረሰ አንድ አደጋ እስኪ ላሳያችሁ። እስኪ ይኸው። ወደዚህ ልግባ እንዴ እኔም? አንዳንዴ ሳያውቁ መደነስ እኮ አስቸጋሪ ነው። አሳዘነኝ። ወይኔ።
ከመቻሉ ብዛት መሰለኝ።
ግን ተርፏል።
እሱን እንግዲህ አምቡላንስማ የሆነ ወዲያው
ጋንዲ ነው አሉ የተኛው። ተርፏል እለዋለሁ። ጋንዲ ነው አሉ የተኛው። ጋንዲ እኮ የወለደ ነው የሚተኛው።
ክንዴ ነው ያለው፣ ክንዴ ነው ያለው።
ውይ አንዳንዴ ወይኔ ወይ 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 ዳንስ ላይ የሚያጋጥሙ ብዙ ነገሮች አሉ፣ ደስ ደስ የሚሉ እያዝናና አደጋ እኮ አብሮ አይሄድም። በነገራችን ላይ እንደው የዳንስን ነገር ዳንስ ያነሳዋል ብለን ነው። ሳምንቱ እንዴት ነው ግን? ጥሩ ነው ሁሉ ነገር? አዎ፣ በመላው ዓለም እንግዲህ ኳስን በተመለከተ አነጋጋሪ የሆነው ባሎንዶር የተከሰተበት ወይም ደግሞ ቤንዜማ የተሸለመበት ነው አይደለ? ባሎንዶር፣ ባላንዶር አይደለም፣ ባሎንዶር ሽልማት ነው።
ባሎንዶር።
ኢትዮጵያ የአፍሪካ አዲስ አበባ የአፍሪካ ዋና ከተማ እንደመሆኑ መጠን በዚህ ባሎንዶር ላይ ሁለተኛ የወጣው ሳዲዮ ማኔ አፍሪካዊ star አይገርማችሁም? ለካ ሲናደድ በአማርኛ ነው የሚያወራው። ለመሰለኝ አዲስ አበባ የአፍሪካ መቀመጫ ስለሆነ ምሬቱን እንዲህ ነው የገለጸው። ይኸው እስኪ።
ጥቁር ስለሆንኩ እኮ ነው ባላንዶሩ ያልተሰጠኝ። ባላንዶሩን መልሱልኝ፣ እኔ እፈልገዋለሁ።
ጥቁር ስለሆንኩ ነው ለእኔ ያልተሰጠኝ፣ ሽልማቱ በቫሪታ ይልኝ ነው የሚለው ሳዲዮ ማኔ። በነገራችን ላይ ደግ ልብ ነው ያለው። ሲናደድ በአማርኛ ነው የሚያወራው። አገሩ ላይ ብዙ የተቸገሩ የሚያግዝ በጣም ጥሩ እንግዲህ አፍሪካዊ ኮከብ ነው። እኔ በእኔ በኩል ባሎንዶር ሳዲዮ ማኔ ነው የሚገባው፣ ቤንዜማ አይደለም። ይገባዋል አይገባውም?
ይገባዋል።
አይገባውም?
ይገባዋል።
እስኪ ሳዲዮ ማኔ ይገባዋል የምትሉ ይገባዋል? አይገባውም? ይገባዋል አይገባውም? አዎ ይገባኛል ነው የሚለው። አዎ ና እስኪ አዎ አዎ አዎ። ማን ነው ስምህ? ማን ማኔ ነህ አንተ?
እኔ ማን ማኔ ነኝ። ማኔ ጆንሰን።
እውነትህን ነው?
ትክክለኛው ስሜ ግን ደብረ ዘይት ይባላል።
ደብረ ዘይት።
አዎ።
ኦ ደብረ ዘይት ነው የተወለድከው? የደብረ ዘይት ዕለት ነው የተወለድከው?
አዎ።
አዎ። ቲክቶክ ላይ ብዙዎች ሳዲዮ ማኒ በማለት ነው የሚያውቁ። ሳዲዮ ማኒንም ትመስላለህ፣ ካንቴንም ትመስላለህ የሁለቱ ልጅ በጋራ በማህበር አይወለድም እንጂ ቢወለድ ኖሮ አንተ ነህ።
ይላሉ።
በዚህ ትስማማለህ?
እስማማለሁ በጥቂቱ።
የት ነው የተወለድከው? ትውልድ ቦታ?
ደብረ ዘይት።
ደብረ ዘይት።
አዎ።
ለዚህ ነው ደብረ ዘይት የተባልከው?
አዎ።
ኦ፣ እኔ ስሰማ ሳዲዮ ማኔ ነኝ እያልክ ለሰዎች ትፈርማለህ?
አድናቆታቸውን ይገልጻሉ በትንሽ።
ምን እያሉ?
በቃ እናደንቃለን፣ በዚሁ በርታ ምናምን፣ በቃ ቁጭ እሱን ነው፣ እንደውም ወንድሙ ሳትሆን አትቀርም ይላሉ። ዴኒ ምናምን አስመርምር።
እንደ ኃይሌ ገብረስላሴ እንሞክር።
እሱም አይቀርም።
አይደለ?
የት ይቀራል?
ስትስቅ ምናምን በብዙ ነገሮች አሁን ከማኔ ጋር ማወራ ነው የሚመስለው። ሳዲዮ ማኔ እ?
በተለይ ስስቅ በተለይ ስስቅ እንደዛ ነው የሚለው።
አንዴ እስኪ ያሳያቸው ስቀ ይመስላል አይመስልም? ከሴቶች ጋር ሲተዋወቅ ሳዲዮ ማኔ ነኝ እያለ ነው። እውነት ውሸት?
እሱማ እውነት ነው። እንዴ credit መውሰድ አለብኝ እንጂ።
ኧረ ተው።
እንዴ።
እና ደግሞ አንዳንዶች ሳዲዮ ማኔ አሁን ደግ ልብን ያለውና አንተ እንዴት ነህ ደግነት ላይ?
ያው ባለን ባለን እንረዳለን።
ያለህ ምንድን ነው?
ያው
ባለን እንረዳለን ያልከው?
ባለኝ ነገር።
ባለህ።
ባለኝ።
ለምሳሌ ጊዜ መስጠት ሊሆን ይችላል፣ ጉልበት ሊሆን ይችላል።
ያ ጉልበት።
ተማሪ ነህ ሰራተኛ?
ተማሪ ነኝ።
ኦ፣ ወደፊት ምን ለመሆን ነው ሀሳብ?
እስቲ ከተሳካ እስቲ።
ሳዲዮ ማኔ። ወደፊት ምን ለመሆን ትፈልጋለህ? እኔ የጠበቅኩት ሙያ ነው። ሳዲዮ ማኔ ነው።
ኧረ ማኔ አላልኩም። ያው
ምንድን ነው መሆን ትፈልገው?
ያው በሕክምና ዘር ውስጥ እንግዲህ ያው አዎ፣
ማከም። ኳስ ሞክረሃል?
እሞክራለሁ። ለክፉ አልሰጥም።
ተው እንጂ። መልክ ብቻ ነው?
አይ ኳስ ምንም አይደለም።
ተው እንጂ።
አዎ።
አንዳንድ ነገሮች እኮ በነገራችን ላይ አንድ ቦታ ነው ያነበብኩት፣ ተመሳሳይ ስድስት ሰዎች በዓለም ላይ አሉ። አሁን ለምሳሌ ሰይፉን የሚመስል ሰው ብራዚል ውስጥ፣ ቡርኪና ፋሶ፣ ኡጋንዳ እና ባንግላዴሽ አይጠፋም የሆነው ነገር። አዎ ስድስት ሰው የሚመስል ይባላል እና እንደዛ ነው። ምክንያቱም አንተን ሳይ ማኔን የሚመስል ነገር አለ። Style ኡ ሁሉ ወደ ማኔ ነው።
እንግዲህ እንደነገርኩ።
ግን እሱን ተከትለህ አሁን ከሊቨርፑል ወደ ባየር ሙኒክ ሄደሃል ወይንስ ኳስ አትወድም ማየት?
ኳስ የዩናይትድ ደጋፊ ነኝ።
ጭራሽ በማኔ ፊት የዩናይትድ መሆን አይከብድም?
ኧረ እንዴ ያው
ለነገሩ በዚህም ፊት እኔ ሲቲ ሆኛለሁ።
አይጨክንም። ድሮ
ወንድም በወንድሙ ላይ ይነሳል ይልሃል።
ያው እንዴ እንደዛ ነው እንደዛ ነው።
እሱን ለማግኘት ጥረት አላረክም? ኢሜይል ምናምን?
በስመ አብ message እንዴት እንደላኩለት በቃ ብዙ ነው፣ አይመልስም።
አይመልስም።
ኧረ አልመልስም።
እሱ ልምምድ ላይ ነው።
እና የሆነች ታዋቂ ሰው አውቃታለሁ እና እዚህ ሀገር ናት፣ ሞዴል ናት። ከእሷ ጋር አውርቶ ምናምን ነገር ያው እሷን መልሶላታል ምናምን ነገር።
አዎ፣ ምን አላት?
ልኮላት አይ ትንሽ ትንሽ እንመሳሰላለን አለ።
ኦ፣ ትንሽ ትንሽ እንመሳሰላለን። አዎ። አይ ደስ ይላል። እንግዲህ እኔ አንድ የገባኝ ነገር ምንድን ነው፣ ሬዲዮ ፕሮግራም እንኳን ስሰራ እስኪ የአፍሪካ ዘፈን እንገባበዝ ብለን ራሳችንን ከመሀል ነው የምናወጣው። የሆነ አሁን አንተን ሳዲዮ ማኔ ልክ የአፍሪካ የተጫዋች እንደሆነ ገለል የማድረግ ነገር አለ። ግን ሳዲዮ ማኔ በአካል አለ እኮ። ስለዚህ ሁላችንም አፍሪካውያን ነን። የገባኝ ነገር ይሄ ነው።
አዎ ኧረ ነን ያው አዎ በብዛት እንደዛ ነው ራሳችን ማናየው ያው እንዳሌልንበት ግን ያው ነን ዞሮ ዞሮ።
እ? አዎ። ስለዚህ ሳዲዮ ማኔ መሀላችን በቃ ተወልዷል ሊባል ይችላል። በርታልን። ወደፊት በሕክምናው ዘርፍ አንተም ልክ እንደ ሳዲዮ ማኔ እሱ በኳስ ጨዋታ የሚያገኘውን ገንዘብ ለብዙዎች እንደሚረዳው ሁሉ አንተም ደግሞ በሕክምናው ብዙዎችን ትረዳለህ ብዬ ተስፋ አደርጋለሁ።
ይረዳል። አይቀርም።
ደብረ ዘይት ማኔን አመስግኑና ሸኙልኝ። ደብረ ዘይት ማኔ thank you። ደብረ ዘይት ማኔ። እኔም እኮ ግን የሆነ ሮናልዲኖን የሚመስል ነገር አለኝ አይደል? አቤት ኳስ ካቆመ በኋላ የሆነ ነገሬ ትክ ብለው ካላዩኝ እንዴት አንተስ ማንን ነው?
እኔ
ፍሬድን የሚመስል ነገር የለውም።
Oh my
ፍሬድ አዎ። አዎ፣ ባለፈው እንደውም ሮይ ማን ኪን ኳስ ተጫዋቹ ፍሬድ ከኢትዮጵያ መሆኑን አረጋግጫለሁ ሲል ነበር።
እኔ እመስላለሁ። ፍረዱስ።
ፍሬድን ይመስላል ተፈርዷል።
አመሰግናለሁ።
ይህን ደግሞ ሴኔጋል ውስጥ አንድ የሆኑ ዳኛ አለ። እሱ እንኳን ኳስ ተጫዋች ፊት የለም፣
ወጌሻ ወጌሻ ነው የሚመስለው።
የወጌሻ ፊት ይዞ ኧረ ሌላ ሰው አገኘው፣ ሌላ ሰው አገኘው። ካሜራውን አስተካክልልኝ። እዚህ ጋር አስተካክል። ተስተካክሏል፣ ተገኝቷል። የሰውዬ እኮ ቢሳካ አንተ ባይሳካ ተንብሎ ሳካ
ሳይካ ነው። ከዚህ
ወይኔ ቢሳካ ወይ ቢሳካ ሳይሳካ።
ወይ ጉድ!
አዎ በጣም እኮ ለየት ይላል። ያው ሰይፉ በኢቢኤስ እንደቀጠለ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሁሌም እንደምናደርገው ዳይሬክተር አብርሃም ዞር ዞር ይላል። ሰይፉ በኢቢኤስ ተመልካቾች አሉትና በየቦታው እየሄደ ፈገግ የሚያስብል ጥያቄ ለምሳሌ ለእናንተ ማቀርብላችኋለሁ። እዚህም ያለው መሳተፍ ትችላላችሁ። አንድ ሴት ለ25 ቀናት ያለ እንቅልፍ እንዴት ትቆያለች ነው። ያው እንግዲህ ማታ ማታ ነው የምተኛው፣ ማታ ነው የምተኛው በቃ አይደል? መልሱ እሱ ነው። እስኪ ግን የሰይፉ በኢቢኤስ ተመልካቾች ምን ይላሉ?
ስሜ AF ይባላል። ምን ይሰራል አለ ታፋጥጠኛለህ እንዴ? AF ካልኩ AF ነው፣ spelling ነው።
ለ25 ቀን ያህል እንቅልፏን ሳተኛ
ነገር እየበላችሁ
የኑሮ ጉዳይ ሊሆን ይችላል።
ለ25 ቀን እንቅልፏን ሳተኛ እንዴት ትቆያለች ካልተወለደች?
ምክንያቱም ጤንነቷ ከታወከ ነው።
ኮማ ውስጥ ሆነ
ምናልባት ስትሞት ይሆናል። ስትሞት ይሆናል።
ምናልባት ነፍሰ ጡር ከሆነች
ልጅ ሲያጠቡ ወልደው
የአእምሮ ችግር ካሌለባት በስተቀር አትቆይም።
ካፈቀረች
Period ላይ ናቸው።
ቀን አተኛማ፣ ሌሊት ነው የምተኛው።
ይሄ ፈርኒቸር አቦረ
ደስ ይላል። ገብቷችኋል አይደል? ጥያቄና መልሱ ለሰው የትኛው ሰውዬ?
አዎ።
ቀን
በትክክል። አንድ ሴት ለ25 ቀናት ያለ እንቅልፍ እንዴት ትቆያለች? ማታ ነው የምተኛው።
በቃ ግልጽ ነው።
እስኪ ፈገግ እንበል በተለያዩ ጥያቄዎች። አካላችን ውስጥ ትንሹ አጥንት የቱ ጋር ይገኛል?
ጆሮአችን ላይ።
ጆሮአችን፣ ያው እንግዲህ ጆሮአችን ውስጥ ነች የምትገኘው አጥንቷ ማለት አዎ፣ ግባ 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 ወንዴ።
ትክክለኛ ነኝ።
እሺ፣ የሰይፉ በኢቢኤስ ተመልካቾች ግን መንገድ ላይ ይሄን ያውቁታል ወይ ነው? እስኪ እንየው።
I think ቅንድብ ላይ መሰለኝ።
ትንሽ አጥንት ያለው እግር ላይ ብቻ ነው፣ ጣት ላይ ነው።
ጣቴ ጋር ማርያም ጣቴ እግር
አፍንጫችን፣
እግራችን አካባቢ ወይስ
ጣታችን ላይ እቺ
Maybe እንጃ ብልታችን ላይ።
ትንሹ ጎኔ ላይ፣ በዚህ በጎኔ። ምላስ የለውም አይደል?
የ spinal cord ኣችን ወርዶ ታች ድረስ ለምሳሌ እንትኖች አሉትና ቅደም ተከተሎች አሉትና vertebral column ከሚባሉት ውስጥ የመጨረሻዋ coccyx ወይም ደግሞ ኮኬን ትባላለች። ስለዚህ የመጨረሻዋ ጭራችን መቀመጫችን ጋር ያለችው እሷ ትመስለኛለች፣ አጭሯ ከሰውነት ክፍላችን።
እዚህ ጋር ያለው መሰለኝ። Please በእናትህ አንተ ልታስቀኝ እንትን ልትለኝ ነው አይደል? እዛ ላይ ወይ በእናትህ።
ቀኝ እንዴ ምንድን ነው ጭራችን?
አንድ አይደለም የለም።
ሲያብራራ ግን እርግጠኛ ሆኖ ነው የሚመስለው።
እዚህ ጭራችን ሲል ትንሽ ግራ ገባኝ።
ዶክተርም ነው።
ሌላው ትንሽ ፈገግ ያስብል ብልታችን እንዴት ነው?
አይ እሱ
ለማንኛውም ለሰይፉ በኢቢኤስ ተመልካቾች እንዲሆን ፈገግ ለማስባል ነው እንጂ ሌላ ዓላማና ግብ የለውም። መንገድ ላይ ምንም ችግር የለም ይሄው አለው ለመልስ ለሚሉ ለሰይፉ በኢቢኤስ ተመልካቾች ግን ምስጋና ማቅረብ እፈልጋለሁ። አመሰግናለሁ። በዚህ መዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የተለያዩ ወገኖች ታመው አልጋ የያዙ አሉ፣ ባካችሁ አግዙን ይላሉ። እናም ቪዲዮዎቻቸውን በዚህ ስልክ ይልካሉ። የአንድ ደቂቃ ቪዲዮ ካላችሁ ታማችሁ አልጋ የያዛችሁ ምንም ችግር የለም፣ በወረፋ ነው የምናስተናግደው። በዚህ ስልክ ላኩልንና ያው እናቀርባለን። በመላው ዓለም ያሉ ደጋግ ኢትዮጵያኖች አሉ፣ አገር ውስጡን ጨምሮ ዘር አይሉም፣ ሃይማኖት አይሉም፣ ጾታ አይሉም። የታመሙ ሰዎች ተፈውሰው በእግራቸው ሲሄዱ ማየት ብቻ ነው የሚያስደስታቸው። የጽድቅ ስራ ነውና የሚሰሩት። በዚህም ሳምንት የተመረጡ ቪዲዮዎቹን ቀጥለን እንመልከት።
ሰላም፣ ይህን ቪዲዮ ለምትመለከቱ ሰዎች በሙላ አሁን ይህን ቪዲዮ የምነሳበት ምክንያት አሁን ካጋጠመኝ ከአቅሜ በላይ በሆነ ችግር ምክንያት ነው እና እባካችሁ ይህን ቪዲዮ የምታዩ ሰዎች በሙሉ፣ እናቴ ታማብኛለች። 3 አመት ሆኗት አልጋ ላይ ከወደቀች። ከ2012 ጀምሮ እስካሁን አልጋ ላይ ነው ያለችው። እባካችሁ ይህን ቪዲዮ የምታዩ ሰዎች እባካችሁ እርዱኝ፣ እናቴን አሳክሙልኝ።
እንደምን ዋላችሁ። እኔ የልብና የስኳር በሽተኛ ነኝ። እንዲሁም የደም ግፊት አለብኝ። ዳግማዊ ምኒልክ ለ3 አመት እየረዱኝ ነበረ። ይህን document እንደምታዩት 3 አመት ዳግማዊ ምኒልክ ስረዳ ነበረ እና እዛ የልብ በአንደኛው በኩል ሳምባሽ ያለው ዝግ ነው ነው ያሉኝ። ሕክምና በተነሳሁበት BMY እና መድኃኒት ሰጡኝ። በቤትሽ ሆነሽ እንድትከታተይ ብለዋሉኝ። በጣም ሲብስብኝ ግን refer ወደ ጥቁር አንበሳ ጻፉልኝ። ጥቁር አንበሳ ደግሞ የኩላሊትሽ አንደኛው ኩላሊትሽ ችግር አለበት፣ የልብሽ ብቻ አይደለም ያለው ችግር እና ስኳርም ስላለብሽ ደም ግፊትም ስላለብሽ እኛ ልንረዳሽ የምንችለው መድኃኒቱን እዛ እየተከታተልሽ እንድትቀመጪ ነው አሉኝ። እኔ የአራት ልጆች የአምስት ልጆች እናት ነኝ። አራቶቹ ገና ናቸው እና ህጻናቶቹን ማሳደገው ያለአባት ነው። እነዚህን ህጻናቶች ያለአባት ነው የማሳደገው። በሽተኛ ነኝ። በቤት ኪራይ ውስጥ ነው 2300 ብር ነው የምከፍለው። በዚያም ባያቸዋት ልጅ በሷ ስር ነው እየኖርን ያለ ነው እና እነዚህ መድኃኒቶች አንድ ይሄ መድኃኒት ይኸው የኢንሱሊን መድኃኒት እና የልብ መድኃኒት ወስዳለሁ። የደም ግፊት ወስዳለሁ። ይሄ ደም ስለምተኛ የደም ማቅጠኛ ነው። ይሄ የአስም መርፌ ነው የምወስደው። ይሄ የኩላሊቱንም ማስታገሻ ነው የሰጡኝ እና እባካችሁ እርዱኝ። መጨረሻ የእንቅልፍ ኪኒን ነው በዚህ እንደተኛ ነው። በቃ የእንቅልፍ ኪኒን እየዋጥኩ ነው የምተኛው እና መንቀሳቀስ አልችልም። በኦክስጅን ነው ያለሁት እና እባካችሁ ልጆቼን በትኜ ሜዳ ላይ እንዳልሄድ እንድታሳክሙኝ። በሁሉም ነገር ላይ በጣም ከባድ ፈተና ውስጥ ነው ያለሁት። እንድትረዱኝ በእግዚአብሔር ስም እንድታሳክሙኝ እለምናችኋለሁ።
የህፃን ዳንኤል የህፃን ዳንኤል ታደሰ ይባላል።
ጮክ በይ ድምፅሽ።
እድሜው 16 ዓመቱ ነው። የመጀመሪያ ልጄ ነው። ያው የመጀመሪያ ልጄ ነው እና የገጠመው የአካል ጉዳተኛ ሰውነቱ በአጠቃላይ paralyze ነው። በዛ ላይ ደግሞ አሁን ከሚሰጠው ሕክምና አንጻር ደግሞ የሚጥል በሽታም አጋጥሞታል እና ወጥቼ እሱን ትቼ የትም ቦታ ሄጄ መስራትም አልችልም። እሱን እየረዳሁት ነው። በዳይፐር በአንዳንድ ነገር ይታገላል። በጣም ነው የሚታገለው። ያው እኔ ነኝ የምችለው። ከአጠገቡ ዞር እንድል ራሱ እንኳን አይፈልግም። እኔም ብቻ ማጣትም አይፈልግም። በዚህ ምክንያት እኔም ወጥቼ እንትን አልልለትም፣ ሰርቼ እሱን መርዳት አልችልም። ያው ሕክምናውን መድኃኒቱን ከውጭ ነው የሚገባው፣ ከውጭ ነው የሚያመጣ። አንዳንድ ሰዎች ደጋግ ሰዎች አሉ ይልኩልኛል ከውጭ እንዳልቸገር እና የድጋፍ ጫማም ግማሽ ሚሊዮን ብር ነው፣ ግማሽ ሚሊዮን ብር ነው ከውጭ ነው የሚመጣ አሉ እና በጣም ነው የሚቸገረው እና በሀሳብም ሆነ በጸሎት ከአጠገቡ ልትሆኑ እላለሁ።
ለእነዚህ ችግረኞች ለምታደርጉት ድጋፍ ከልብ አናመሰግንም እንዴ? እናመሰግናለን፣ እናመሰግናለን። ከተከታዩ መሸጋገሪያ በኋላ እንመለሳለን። በያላችሁበት ጥሩ ጊዜ ነው የምንመኘው። ቅኝት ታዲያ ምን ነው? ኧረ ሞቅ አድርጉት!